አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የራሚቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሀባይቢ አልሐምዱሊላህ። ሀቂቀተን ይሄንን ቪዲዮ አይቼ በጣም ነበር የደነገጥኩኝ። ሱብሃነላህ፣ ማዕናውን ሳያውቁ ሲሸፈኑ እንግዲህ እንደዚህ ይሆናሉ ማለት ነው። ንቃብ ማለት ለኔም ለእናንተም ክብራችን ነው። ንቃብ ማለት ለኔም ለእናንተም ወላሂ ስትራችን ነው ያ ጀማዓ። ንቃብ ማለት ለኔም ለእናንተም እንዲሁም ለምእምናን ሴቶች በሙሉ አላሁ አዘወጀል እንድንሸፈን አዞናል ማለት ነው። የአላህ ትዕዛዝ ነው። የአላህን ትዕዛዝ ደግሞ እፈጽማለሁ ካላችሁ በአግባቡ በተግባር በማሳየት፣ በልባችሁ አምናችሁ በተግባር በማሳየት መተግበር አለባችሁ ማለት ነው። ካልሆነ ግን እንደዚህ ከመሆን መቅረት ይሻላል። አንደኛ እህቶቻችሁን እያሰደባችሁት ነው። አላህን ፈርታ ንቃቧን ለብሳ የአላህን ትዕዛዝ የምትጠብቅ እህት ስላለች እሷን እያሰደባችኋት ነው እና መጠንቀቅ አለባችሁ ማለት ነው። ንቃብ ሀቂቀተን በጣም ክብር አለው ለገባው ሰው ማለት ነው። ማዕናውን ያወቀው ሰው እንዲህ አያረክስም ማለት ነው። አላህ ሱብሓነሁ ወተዓላ የሰጠንን ንዕማ እኛ ደግሞ እንጫወትበታለን። አላሁ ሱብሓነሁ ወተዓላ የሰጠን ክብራችን እኛ ደግሞ ዝቅ እናደርጋለን። ለምን እንደሆነ ግን አይገባኝም ያ ጀማዓ። ለምንድን ነው ወደ ቀልባችን የማንመለሰው? ለምንድን ነው አላህን የማንፈራው? ለምንድን ነው ዲናችን እንዲከበር የማናደርገው? ለምንድን ነው ሴቶች እህቶቻችን ክብራቸውን ጠብቆ ያሉት እህቶቻችን እንዲከበሩ ለምንድን ነው የማናደርገው? ማንም ሰው እኮ ከመሬት ተንስተው እነዚህ ተሸፋኞች ይሄ ነው ስራችሁ፣ እነዚህ ምጥዋዎች እንደዚህ ነው ስራችሁ እንዲባል አይደለ? ይሄ ነው የምትፈልጉት? እባካችሁ ወደ ቀልባችሁ ተመለሱ ያ ጀማዓ። ንቃብ ለኔም ለእናንተም ለሁላችንም ክብራችን ነው። ክብራችንን ደግሞ ዝቅ አታድርጉ። ካልሆነ ግን ተውት፣ አትልበሱ፣ ማዕናው ካልገባችሁ ማለት ነው። እናም አንድን ነገር ለመስራት ከፈለጋችሁ መጀመሪያ በልባችሁ ማመን አለባችሁ። ከዛ በኋላ ነው በተግባር የምታሳዩት ማለት ነው። ልባችሁ ሳያምን ውስጣችሁ ሳታሳምኑት በተግባር ብታሳዩት ግን ይሄው ስራችሁ እንደዚህ አይነት ነገር ይሆናል ማለት ነው። መጠንቀቅ አለባችሁ ያ ጀማዓ። ቢያንስ አላህን ባትፈሩ እንኳን ለእህቶቻችሁ ክብር ስትሉ እንደው እንዲህ አይነት ነገር አትስሩ። ሂጃብና ንቃብ ለብሳችሁ አትጨፍሩ። ከፈለጋችሁ ራቁታችሁን ጨፍሩ፣ መብታችሁ ነው። ማንም ሰው አይከለክላችሁም ማለት ነው። ምክንያቱም የሚጠይቃችሁ አላህ ነው እንጂ ማንም ሰው አይጠይቃችሁም፣ ስለ ራሳችሁ ብቻ ማለት ነው። ግን ንቃብና ሂጃብ ለብሳችሁ ያልሆነ ነገር አትስሩ። ንቃብ ዛሬ ንቃብ ለብሰሽ የምትጨፍሪበት ነገ ግን ያስጠይቅሻል አላህ ዘንድ ማለት ነው። ምክንያቱም በዚህ ኒቃብ ብዙ እህቶቻችን ታግለውበታል፣ ብዙ መጽዋት ተከፍሎበታል ማለት ነው። አንቺ ዛሬ ደልቶሽ ለብሰሹ የምትጨፍሪበት፣ አንዳንድ እህቶቻችን ግን ይሄንኑ ንቃብ አጥተው በመርፌ ሰፍተው የሚለብሱ ሰዎች አሉ። በጣም ነው የሚገርመው ግን ያ ጀማዓ ወላሂ ወደ ቀልባችሁ ተመለሱ። ይሄንን picture ስታዩት ግን ምን ያህል ልባችሁ እንደሚደነግጥ አውቃለሁ። እንደዚህ ነው እንግዲህ ማዕናውን ስለሚያውቁ ነው እንደዚህ በመርፌ ሰፍተው የሚለብሱት ማለት ነው። አያችሁ፣ እኛ ግን ዛሬ አረብ ሀገር ነው ያለነው፣ 10 5 ከ20 በላይ ነው ያለን ንቃብ ማለት ነው። ሀገር ውስጥ ያሉት ግን ደሆች ምንም የሌላቸው አንድ ንቃብ ሰፍተው ነው የሚለብሱት ማለት ነው። ክብሩን ስለሚያውቁ፣ የአላህን ትዕዛዝ ስለሆነ፣ የአላህን ድንበር መጣስ ስለማይፈልጉ አያችሁ። ኑዑማን ኢብኑ በሺር የአላህ መልእክተኛ ሰለዋቱ ረቢ አለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ ይላሉ። የአላህ መልእክተኛ እንዲህ አሉ፣ ሐላል ወይንም የተፈቀደን ነገር ሁሉ ግልጽ ነው፣ ሐራምም ወይንም የተከለከለም ነገር ግልጽ ነው። በመካከላቸው ደግሞ ብዙ ሰው የማያውቃቸው ተመሳሳይ ነገሮች አሉ ይላል። ከነዚህ ተመሳሳይ ነገሮች ራሱን የጠበቀ በእርግጥም ዲኑን ወይንም ሃይማኖትንና ክብሩን ነጻ አውጥቷል ይላል። በእነዚህ ተመሳሳይ ነገሮች ላይ የወደቀ ሐራም ላይ በእርግጥም ወደቀ። ሱብሃነላህ። ተመሳሳይ ነገሮች ላይ የሚወድቅ ሰው አምሳያው ይላል እንግዲህ ግልጽ ሲያደርግ ማለት ነው። ልክ እንደ ወሰን ላይ የሚጠብቅ እንስሶቹ ወሰን አልፈው የሰው እርሻን ሊበሉ እንደቀረቡበት እረኛ ነው ይላሉ። በእርግጥም ሁሉም ንጉስ ወሰን አለው፣ የአላህ ወሰን ደግሞ እርም ያደረጋቸውን ነገሮች ናቸው። በእርግጥም ሰውነት ውስጥ ቁራጭ ስጋ አለች። እሷ ካማረች ወይንም ከተስተካከለች ሰውነት ሁሉ ያምራል ወይንም ይስተካከላል ይላሉ። እሷ ደግሞ ከተበላሸች ሰውነት ሁሉ ይበላሻል። ያች ቁራጭ ስጋም ልብ ናት ይላሉ። ሐዲሱን ቡኻሪና ሙስሊም ዘግበውታል። አያችሁ፣ ልባችን ከተስተካከለ ስራችን ሙሉ ይስተካከላል ማለት ነው። ልባችን ሳያስተካክል፣ ልባችን ሳያምንበት አንድን ነገር ከሰራን ግን እንደነዚህ እህቶቻችን እንሆናለን ማለት ነው። ስለዚህ አንድን ነገር ከማድረጋችን በፊት ማመን አለብን ማለት ነው። ስለዛ ነገር ማወቅ አለብን። ለምንድን ነው የለበስኩት ንቃብን፣ ለምንድን ነው ሂጃብን ያደረግኩት ብላችሁ ማሰብ ይኖርባችኋል ማለት ነው። ሂጃብ እኮ ስትር ነው አይደለ? ስለዚህ ከማን ነው የምትሰተረው የሚለውን ነገር ማሰብ ይኖርባችኋል ማለት ነው። ሀቂቃ ሂጃብ ኒቃብ ዋጅባችን ነው። አላህ ስብሓነ ወተዓላ አዞናል እንድንለብስ ማለት ነው። በተለያዩ ሀዲሶች ላይም ተጠቅሶልናል ማለት ነው። ለምሳሌ ያህል ከምእምናን እናት የሆነችው አይሻ ቅሰተል ኢፍክ ወይንም የተቀጠፈበትን ታሪክ ስታወራ እንዲህ ትላለች። ከረሱላችን አሚን ዓለይሂ ሰላቱ ወሰላም ጋር ጉዞ ላይ እያለን መንገድ ላይ አረፍን። እርፈታችንን ጨርሰን ጉዞ ልንጀምር ስንል መጫኛዬ ላይ የወጣሁ መስሏቸው የአላህ መልእክተኛ ማለት ነው ዓለይሂ ሰላቱ ወሰላም ጉዞ ይጀምራሉ። እኔ ግን ያረፍኩበት ቦታ ላይ የወርቅ ጌጤ ጠፍቶብኝ እሱን ስፈልግ ጥለውኝ ሄዱ። እንደ ራቁኝ ባወቅኩኝ ጊዜ ሲያጡኝ ሊፈልጉኝ ይመጣሉ ብዬ ያረፍኩበት ቦታ ላይ እየጠበቅኳቸው እያለ እንቅልፌ አሸነፈኝና ተኛው። ስተኛም ፊቴ ተገለጠ። ሰፍዋን ኢብኑ ሙዓጥል ከጦሩ ወደ ኋላ ቀርቶ ስለነበረ እየመጣ እያለ የተኛሁበት ቦታ ላይ ደረሰ ትላለች። ከዛም የተኛ ጥቁር ነገር ተመለከተ። እኔ መሆኔንም ሲያውቅ ኢና ሊላሂ ወኢና ኢለይሂ ራጂዑን አለ ትላለች። እኔም ድምፁን ሰምቼ ነቃሁ። ከዛም ወዲያው ፊቴን ሸፈንኩኝ። ባየኝ ሰዓት እኔ መሆኔን ያወቀው ትላለች። እንግዲህ ሂጃብ ግዴታ ከመሆኑ በፊት ስላየኝ ነው ትላለች እናታችን አይሻ ረዲየላሁ አንሃ። ይህን ሐዲስ ቡኻሪ ዘግቦታል። ከዚህ ሐዲስ የምንረዳው ምንድን ነው? ከሂጃብ አያ በኋላ ሴት ሰሃቦች ፊታቸውን ይሸፈኑ እንደነበረ ይገልጽልናል ማለት ነው። እንግዲህ አያችሁ። በሌላም አይሻ ረዲየላሁ አንሃ ወደ ሐጅ ጉዞ ላይ እያለን መንገደኞች በአጠገባችን ያልፉ ነበር። አጠገባችን ስደርሱ ፊታችንን እንሸፈን ነበረ፣ ሲያልፉን ደግሞ ፊታችንን እንከፍት ነበር ትላለች። እንግዲህ ሐዲሱን አቡ ዳውድ፣ አሕመድ፣ ኢብኑ መጃህ ዘግበውታል ማለት ነው። ከዚህም ሐዲስ ምንድን ነው የምንማረው ሐባይቢ? ሴት አጅነቢ የሆነ ወንድ ፊቷን ማየት እንደማይችል እንረዳለን ማለት ነው። በሌላም እንግዲህ እኛ ዛሬ ንቃብ ብዙ ንቃብ ኑሮን ሱብሃነላህ እንደዚህ እንጨፍርበታለን። ወላኪን ስሙ ይሄንን ሐዲስ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሴቶችን ለዒድ ሶላት እንዲወጡ ሲያዟቸው ያ ረሱለላህ አንዳችን ፊታችንን የምትሸፍንበት ጨርቅ ከሌላትስ ብለው ሲጠይቁ ምንድን ነው ያሉት? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያላት እህቷ ታላብሳት ብለው መለሱ። ይሄን ሐዲስ ቡኻሪና ሙስሊም ዘግቦታል። ከዚህ ሐዲስ የምንረዳው ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም ሴት ሰሃቦችን ፊታቸውን ገልጠው እንዳይወጡ ስለከለከሏቸው ፊታቸውን መሸፈን ካጡ ምን ማድረግ እንዳለባቸው እንደጠየቋቸውና ረሱልም ሳይሸፈኑ መውጣት እንደማይችሉ እንደነገሯቸው ከዚህ ሐዲስ እንማራለን ማለት ነው። ስለዚህ እኛ ግን ዛሬ ብዙ ኒቃብ ኑሮን እንደዚህ እንጨፍርበታለን ማለት ነው። ያልሆነ ነገር እንሰራበታለን ማለት ነው። ያ ጀማዓ ተጠንቀቁ፣ ልብ በሉ። ኢብኑ ዑመርም ረዲየላሁ አንሁ ባስተላለፉት ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ልብሱን በኩራት መሬት ላይ እየጎተተ የሚሄድ ሰው የውመል ቂያማ አላህ አይመለከተውም ስሉ ኡሙ ሰለማ ሴቶችስ ልብሳቸውን እንዴት ያደርጉ ስትል ጠየቀች። ረሱልም ከእግሯ በታች ስንዝር ያክል ታስረዝም አሉ። እንደዛም አርጋ ከእግሯ ከታየስ ስትላቸው ክንድ ያክል ታስረዝመው ከዚህ እንዳትጨምር አሉ። አልበኒ ሰሒህ ብሎታል ይህንን ሐዲስ ማለት ነው። ኢብኑ ዑሰይሚን ይህንን ሐዲስ ሲያብራሩ ምንድን ያሉት? በዚህ ሐዲስ መሰረት ሴት ልጅ እግሯን መሸፈኗ ግዴታ ነው፣ ለወንድ ልጅ ፈተና እንዳይሆን። ለወንድ ልጅ እንግዲህ ከእግሯ የበለጠ ፊቷ ከባድ ነው። እንግዲህ ያ ጀማዓ ፊቷ ነው ከባዱ። እንዴት ነው ታዲያ ፍትናው ቀላል የሆነን ነገር መሸፈኑ ግዴታ እየተባለ ፍትናው ከባድ የሆነውን ፊት ደግሞ ይከፈት የሚባለው?
ይህ የአላህን ሸሪዓና ሂክማን ማቃለል ነው ማለት ነው። ልብ በሉ። ሌላው ከዑሙ ሰለማ ረዲየላሁ አንሃ እንደተዘገበው እኔና መይሙና ከረሱል ሰለላሁ ዐለይሂ ወሰለም ጋር ነበርን ትላለች። ከዛም ዓብደላ ኢብኑ ኡሙ መክቱም ረዲየላሁ አንሁ መጣ። ጊዜው በሒጃብ ከታዘዝን በኋላ ነበር ትላለች። ከዛም ረሱል ሰለላሁ ዐለይሂ ወሰለም ከእሱ ተሸፈኑ አሉን። ያ ረሱላላህ፣ እርሱ አይነ ስውር አይደለም? አያየን አያውቀን አልኳቸው። እሳቸውም እናንተ አይነ ስውር ናችሁ እንዴ? እናንተ አታዩትም እንዴ አሉ። አቡ ዳውድ እና ተርሚዝ ዘግበውታል ይህን ሀዲስ ማለት ነው። ሐባይቢ፣ የረሱል ሰለላሁ ዐለይሂ ወሰለም ዘመን ሴቶች አጅነቢ ወንድ እንዳያያቸው መሸፈን እንዳለባቸው ስለሚያውቁ ረሱል ለአይን ስውር ተሸፈኑ ስሏቸው አያየንም አሉ። ጉዳዩ ግን ከዛም በላይ ስለነበረ ለአይን ስውሩም ተሸፈኑ ተባሉ። እንግዲህ እንዴት ነው ታዲያ አንቺ አይን ጮሌ በበዛበት ዘመን ተከፍተሽ የምትሄጁ? ለኔም ለእናንተም ጥያቄ ነው ይሄ ነገር። ልብ በይ። አብዱላህ ኢብኑ መክቱም ረዲየላሁ አንሁ ማለት በሱ ምክንያት የቁርአን አንቀጽ የወረደላት እንዲሁም የረሱል ሰለላሁ ዐለይሂ ወሰለም ሙአዝን የነበረው ታላቅ ሰሃቢይ ነው። ይህም ከመሆኑ ጋር ከሱ እንዲሸፈኑ ታዘዋል ማለት ነው። ልብ በይ፣ ልብ በሉ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።